ውድ የዚህ ፕሮግራም ተከታታዮች፣ በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም ሰላምታዬ በያላችሁበት ይድረሳችሁ። እንዴት ከርማችኋል? እኔ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ሴቶችን ማብቃት በሚል ርዕስ በየሳምንቱ በማቀርብላችሁ በዚህ ፕሮግራም ለሴቶች ጠቃሚ ናቸው የምላቸውን ትምህርቶች የማስተላልፍላችሁ እንደምትወዱትና ሊጠቅማችሁ እንደሚችል በማመን ነው። ከማስተላልፍላችሁ ትምህርቶች አንዱ የሴቶች ሁለንተናዊ እድገትን ይመለከታል። ባለፈው ለመግቢያ እንዲሆነን ሁለንተናዊ እድገት ምን ማለት ነው የሚለውን በጥቂቱ ለማየት ሞክረናል። አንዳንዶቻችሁ ይህ ትምህርት የጊዜው ትምህርት ነው ወይ ብላችሁ ልትጠይቁ እንደምትችሉ አስባለሁ። ዓለም ሁሉ፣ ምድር ሁሉ፣ ሰዎች ሁሉ በተለይ በአሁኑ ጊዜ በኮቪድ-19 በሽታ ወረርሽኝ በሽታ በጣም የተጨነቁበት፣ ሁላችን የተጨነቅንበት ጊዜ ነው። እውነት ነው። ይሄ ጥያቄያችሁ ጥያቄ ሊሆንባችሁ እንደሚችል አስባለሁ። ግን እኔ ደግሞ አንድ ማምነው እምነት አለ። ችግሮች፣ መከራዎች ሁልጊዜ በምድር ላይ ስንኖር ተለዋዋጭ ናቸው። ከዚህ በፊትም በዘመናችንም በተለያዩ ችግሮች ውስጥ አልፈን እናውቃለን። በእርግጥ አሁን ያለንበት ችግር ደግሞ ዓለም አቀፋዊ ሆኖ በጣም ጠንከር ያለ መከራ ነው። ጠንከር ያለ problem ነው። ቢሆንም ግን ያልፋል፣ ኃላፊ ነው። ስለዚህ የሚያልፉ መከራዎቻችንን የምንሻገረው ወይም ልንሻገር የምንችለው በማያልፈው የእግዚአብሔር ቃል ስንታጠቅ ነው። የእግዚአብሔር ቃል ዘላለማዊ ነው። የእግዚአብሔር ቃል ሁል ጊዜ ሕያው ነው። በምናልፍበት የህይወት ምዕራፎቻችን፣ በምናልፍበት የህይወት ችግሮቻችን፣ መንገዶቻችን ሁሉ ሊረዳን፣ ሊያሻግረን፣ ብዙ ችግሮችን፣ ብዙ ቅጥሮችን ሊያዘልለን የሚችል ጉልበታም የሆነ ቃል ነው የእግዚአብሔር ቃል። ስለዚህ ለጊዜው የሚመጥን ህይወት እንዲኖረን፣ ማንነት እንዲኖረን ራሳችንን በእግዚአብሔር ቃል ማስታጠቅ ይኖርብናል ብዬ አምናለሁ። ወደ ዋናው ርዕሴ እመለሳለሁ። የሴቶች ሁለንተናዊ እድገት የሚል ርዕስ ነው። እንግዲህ ሴቶችን ማስተማር ትውልድን ማስተማር ነው የሚል አንድ አባባል አለ። ይሄ እውነተኛ አባባል ነው። ምክንያቱም የሴቶች ህይወት ሲገነባ የቤተሰብ፣ የቤተ ክርስቲያን፣ የማህበረሰብ እንዲሁም የሀገር ህይወት እንደሚገነባ አምናለሁ። ሴቶች ተደራራቢ ኃላፊነት እንዳለባቸው ሁላችን እናውቃለን። እናትነት ኃላፊነት፣ የሚስትነት ኃላፊነት አለባቸው። በቤት፣ በውጪ፣ በተለያየ ኃላፊነት ስፍራ ላይ ያሉ ሴቶች እንዳሉ እናውቃለን። እንግዲህ ትውልድ በእጃቸው አለ። ትውልድን በትክክለኛ መንገድ ቀርጾ ለማሳደግ፣ ወንጌልን ለማሰራጨት፣ በመልካም ስነ ምግባር የታነጹ ትውልድን ለማፍራት፣ ለቤተ ክርስቲያን፣ ለሀገር የሚጠቅሙ ትውልድን ለማፍራት የሴቶች ድርሻ እጅግ በጣም የላቀ እንደሆነ ሁላችንም የምንረዳው እውነት ነው። ሁለንተናዊ እድገት በሁሉ አቅጣጫ የሴቶችን ህይወት ማሳደግ ሲሆን የሴቶችን መንፈሳዊ፣ አካላዊ፣ ማህበራዊ፣ ኢኮኖሚያዊ እድገት የሚዳስስ፣ በተመጣጠነ መልኩ በሁሉ አቅጣጫ ሴቶችን የአመለካከት ለውጥ በማምጣት ብቁ ሊያደርጋቸው የሚችል እድገት ነው። ስለዚህ የሴቶች ሁለንተናዊ እድገት ትምህርት ለቤተ ክርስቲያን እድገት ትልቅ አስተዋጽኦ ይኖረዋል። ሌላው ሴቶች ለተፈጠሩበት ወደ እግዚአብሔር መንግስት ለተጠሩበት ዓላማ አውቀው ተፈጥሯዊና መንፈሳዊ ችሎታቸውን ህይወታቸውን በማሳደግ ቤተሰባቸውን፣ ቤተክርስቲያንን ሊጠቅሙ የሚችሉበት መንገድ ነው። ስለዚህ በማህበረሰብ ውስጥም ትልቅ ስራ መስራት የሚችሉበትን አቅም ያገኛሉ። የአመራር ብቃታቸውንም የሚያሳድጉበትን አቅም ያገኛሉ። ስለዚህ ሴቶች ለተፈጠሩበት እንደገናም ደግሞ ለተጠሩበት የከበረ ዓላማ እንዲኖሩ አገልግሎታቸውን በሚገባ መወጣት እንዲችሉ በማያቋርጥ ሁለንተናዊ እድገት ላይ ትኩረት መስጠትና ለእድገት ራሳቸውን ማዘጋጀት ይኖርባቸዋል ብዬ አምናለሁ። እንግዲህ ከሁለንተናዊ እድገት ዋነኛውና መሰረታዊ ወይም ቅድሚያ ልንሰጠው የሚገባ ከሁለንተናዊ እድገት አንዱ ስለሆነው መንፈሳዊ ህይወት እድገት እንማራለን። ስለ መንፈሳዊ ህይወት እድገት እንግዲህ ከእግዚአብሔር ቃል ነው የምንማረው። የእግዚአብሔር ቃል የሚያስተምረን መንፈስ ቅዱስ ከኛ ጋር አለ። ስለዚህ መንፈስ ቅዱስ እንዲያስተምረን ጊዜውን ለመንፈስ ቅዱስ አሳልፈን እንሰጣለን። አጭር ጸሎት እናድርግ። ሰማይና ምድርን የፈጠርክ የዘላለም አምላክ እግዚአብሔር በጌታ በኢየሱስ ክርስቶስ ስም ስለዚህ ጊዜ እናመሰግንሃለን። እግዚአብሔር አምላካችን ሆይ ይህንን አሁን የምንማረውን ትምህርት አንተ ራስህ እንድታስተምረን የቃልህን ምስጢር እንድትገልጥልን በዓለም ሁሉ ሆነው ይህንን ፕሮግራም የሚከታተሉትን ሁሉ የሚሰሙትን ሁሉ ከዚህ ሕያው ቃልህ እግዚአብሔር ሆይ እውነትን እንድታበራላቸው እንድታስተምራቸው እግዚአብሔር ሆይ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ጊዜው እየተባረከ ይሁን። አሜን። መንፈሳዊ እድገት ምንድን ነው የሚለውን ከማየታችን በፊት ስለ መንፈሳዊ ሕይወት ጥቂት እናያለን። ምንድን ነው መንፈሳዊ ሕይወት የምንለው? በዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔር ከምዕራፍ 1 ከቁጥር 1 ጀምረን ያለውን እግዚአብሔር ሰማይና ምድርን ፈጠረ፣ ከዛ በውስጧ ያሉትን እንስሳት እጽዋትን ሁሉ ከፈጠረ በኋላ በስድስተኛው ቀን እግዚአብሔር ሰውን ሲፈጥር እንደ መልካችን እንደ ምሳሌያችን አድርገን እንፍጠር በማለት ሰውን እንደ ምሳሌውና እንደ መልኩ አድርጎ እንደፈጠረ ከእግዚአብሔር ቃል እንማራለን። ወደ ዘፍጥረት ምዕራፍ 2 ስንሄድ ዘፍጥረት ምዕራፍ 2 ቁጥር 7 ላይ ሰውን እግዚአብሔር ከምድር አፈር ወስዶ አበጀው ይላል። ከዛም ደግሞ በአፍንጫው የሕይወትን እስትንፋስ እፍ አለበት፣ ሰውም ሕያው ነፍስ ሆነ ይላል። ስለዚህ የሰው ሕይወት የጀመረው ከዛ ቅጽበት መሆኑን እንረዳለን። ሰው አፈር ነበር፣ ጭቃ ነበር። የእግዚአብሔርን የሕይወት እስትንፋስ በአፍንጫው ከተቀበለ በኋላ ከእግዚአብሔር የሕይወት እስትንፋስ የተነሳ ሰው ሕያው ነፍስ እንደሆነ እንመለከታለን። ስለዚህ ሕይወት የጀመረው ከዛ ቅጽበት ጀምሮ ነው። ሰው የእግዚአብሔርን የሕይወት እስትንፋስ ሲቀበል፣ እግዚአብሔርን መንፈስ ሲቀበል ከእግዚአብሔር ጋራ ህብረት ማድረግ እንዲችል፣ ከእግዚአብሔር ጋራ ግንኙነት ማድረግ እንዲችል፣ እግዚአብሔርን መስማት እንዲችል፣ ከእግዚአብሔር ጋራ መነጋገር እንዲችል አድርጎታል። ሕይወት በዛ ስፍራ ሲጀምር እናያለን። መንፈሳዊ ሕይወት ጅማሬ እንግዲህ ሰው ከእግዚአብሔር የሕይወት እስትንፋስን ስለተቀበለ ነው መንፈሳዊ ሕይወት ያገኘው። ከዛም በኋላ ደግሞ ይሄ መንፈሳዊ ሕይወት ወደ ዘፍጥረት ምዕራፍ 3 በምንሄድበት ጊዜ በኃጢአት ምክንያት ሰው ከእግዚአብሔር ጋር የነበረው ግንኙነት ሲቋረጥ ነው የምናየው። ከእግዚአብሔር የተቀበለው መንፈሳዊ ሕይወት፣ እግዚአብሔር መንፈስ ነው። ስለዚህ ሰው በመንፈሱ ሕያው ነበር። መንፈስ ከሆነው ከእግዚአብሔር ጋር ህብረት ማድረግ የሚችል ነበር። እግዚአብሔር የሚለውን የሚሰማ ነበር።
እግዚአብሔርን የሚታዘዝ ነበር። ከዛ በኋላ ግን ሰው በእርግጥ እግዚአብሔር ፈቃድን ለሰው ሰጥቶ ስለነበረ ሰው በገዛ ፈቃዱ የእግዚአብሔርን ትእዛዝ ባለመታዘዙ ከኤደን ገነት እንደተባረረና ከእግዚአብሔር ጋር የነበረው ግንኙነት እንደተቋረጠ እንመለከታለን። ነገር ግን በአዲስ ኪዳን የዛሬ 2000 ዓመት በፊት ጌታ ኢየሱስ ክርስቶስ ወደዚህ ዓለም መጥቶ ለሰው ልጆች ኃጢአት በመስቀል ላይ ከሞተ እና ከተነሳ በኋላ፣ ዋጋ ከከፈለ በኋላ፣ ኢየሱስ ክርስቶስን በማመን ደግሞ በኢየሱስ ክርስቶስ ሞትና ትንሣኤ በኩል ያ በሰውና በእግዚአብሔር መካከል የተቋረጠው ግንኙነትን ጌታ ኢየሱስ ክርስቶስ እንዳደሰው እንመለከታለን። ማን ነው? ኤፌሶን ምዕራፍ 2 ላይ ቁጥር 1 ላይ በኃጢአታችሁና በበደላችሁ ሙታን ነበራችሁ ብሎ ይናገራል መጽሐፍ ቅዱስ። ሰው በበደሉና በኃጢአቱ በመንፈሳዊ ሕይወት እንደሞተና ከዛም በኋላ ከልጁ ከኢየሱስ ክርስቶስ የተነሳ ደግሞ ያ ሞት የነበረው መንፈሳዊ ሕይወቱ ሕያው እንደሆነ እንመለከታለን። በምሕረቱ ባለጠጋ የሆነ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችን ሙታን በነበርን ጊዜ ከልጁ ከኢየሱስ ክርስቶስ ጋር ሕይወትን ሰጠን ብሎ ይናገራል መጽሐፍ ቅዱስ። ስለዚህ የተቋረጠው ያ መንፈሳዊ ሕይወት እንደገና የቀጠለው በኢየሱስ ክርስቶስ መሆኑን በኤፌሶን ምዕራፍ 2 ላይ እናያለን። ስለዚህ መንፈሳዊ ሕይወት በኢየሱስ ክርስቶስ ያገኘነው ሕይወት እንደሆነ እንረዳለን። መንፈሳዊ ሕይወት እንግዲህ አንድ ሰው ጌታ ኢየሱስ ክርስቶስን ሲያምን፣ በኢየሱስ ክርስቶስ ሞትና ትንሣኤ አምኖ ዳግም ሲወለድ ልክ አንድ እንደ አዲስ እንደተወለደ ሕፃን ልጅ ነው ማለት ነው። ስለዚህ በመንፈሳዊ ሕይወቱ ማደግ አለበት ማለት ነው። እንግዲህ ስለ እድገት ስናይ መንፈሳዊ ሕይወት ያድጋል ማለት ነው። ይሄ ማለት ምን ማለት ነው? እግዚአብሔርን በማወቅ፣ ከእግዚአብሔር ጋር ያለውን ህብረት በማሳደግ ወደ ብስለት ሕይወት አመለካከቱ እየተለወጠ እየተለወጠ ያድጋል ወይም ደግሞ እግዚአብሔርን በማወቅ ያድጋል ብለን እናምናለን። መወለድና ማደግ እንግዲህ እነዚህ ሁለቱ ተፈጥሯዊ ሕግ ናቸው። መወለድ ካለ ማደግ መኖር አለበት። ስለዚህ ስለ እድገት ስንናገር መወለድ የአጭር ጊዜ ሂደት ነው ወይም ደግሞ ቅጽበታዊ ነው ማለት እንችላለን። አንድ ሰው ጌታ ኢየሱስ ክርስቶስን ሲያምን በዛ ቅጽበት የዘላለም ሕይወት ያገኛል ወይም ዳግም ይወለዳል። እድገት ግን ሂደት ነው፣ ጊዜ የሚፈልግ ነው። ጊዜ የሚፈልግ ነገር ነው እድገት። አሁን ስለዛ ሳይሆን የምንነጋገረው እድገት ምንድን ነው የሚለው ስናይ እድገት ማለት ቀጥታ ትርጉሙ ለውጥን እንመለከታለን፣ ስኬትን፣ ፍሬያማነትን ወይም ልማትን እናያለን። እንግዲህ ስለ እድገት ስናስብ እግዚአብሔር ለሰው ልጆች ያቀደው ዓላማና በረከት እንደሆነ እናስባለን። ከመጀመሪያው ዘፍጥረት ምዕራፍ 1 ቁጥር 28 ላይ እግዚአብሔር አዳምንና ሔዋንን ሲባርካቸው እናያለን። ብዙ ተባዙ ምድርንም ሙሏት ግዟትም ሲላቸው እናያለን እና እንዲበዙ፣ እንዲገዙ፣ እግዚአብሔር እንዲያድጉ፣ እንዲለሙ፣ እንደዚህ አይነት ስኬታማ እንዲሆኑ፣ ውጤታማ እንዲሆኑ ሲባርካቸው ነው የምንመለከተው። እንደገናም ደግሞ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 15 ላይ እንደሚናገረው እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው፣ እናንተ ደግሞ ቅርንጫፎች ናችሁ ብሎ ይናገራል እና እናንተ ቅርንጫፎች ናችሁ፣ ብዙ ፍሬ ብታፈሩ እና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከብራል ይላል። ምን ማለቱ ነው? ብዙ ፍሬ፣ ፍሬያማ እንድንሆን፣ እግዚአብሔር የሰጠን ሕይወት በፍሬ የሚገለጥ እንደሆነ ነው የሚነግረን። ፍሬ እንግዲህ የእድገት ውጤት ነው። ዝም ብሎ ፍሬ አይመጣም። ከእድገት በኋላ የሚመጣ ነገር ነው። ስለዚህ እድገት ፍሬያማነት ነው ማለት እንችላለን። አለማደግ በዛ ተቃራኒ ስናስብ አለማደግ ደግሞ ፍሬያማ አለመሆን፣ ውጤታማ አለመሆን ወይም ስኬታማ አለመሆን የሚለውን ትርጉም መውሰድ እንችላለን። ያም ደግሞ ከእግዚአብሔር ፈቃድ ውጪ መሆን አሳዛኝ እንደሆነ፣ አሰልቺም እንደሆነ፣ ኃጢአትም እንደሆነ፣ ፍርድንም የሚያስከትል እንደሆነ እናያለን። ስለዚህ ሴቶች ስለ መንፈሳዊ ሕይወታቸው እድገት በጣም ሊያስቡ ይገባል ማለት ነው። እያደግኩኝ ነው ወይ ብለው ማሰብ አለባቸው። ስለ ማደግ በመንፈሳዊ ሕይወታቸው፣ ስለ መብሰል፣ ስለ ማደግ፣ ስለ ማፍራት፣ ስለ ስኬታማ ስለመሆን ማሰብ ያስፈልጋል ማለት ነው። ማሰብ ብቻ ሳይሆንም መሆኑን መገኘት ያስፈልጋል። እንግዲህ መንፈሳዊ እድገት በመጽሐፍ ቅዱሳችን በተለያየ አገላለጽ እንደተገለጸ እናያለን። የተለያዩ አገላለጾችን እናያለን በመጽሐፍ ቅዱሳችን ላይ። እነዚህን አገላለጾች በሚቀጥለው ጊዜ ለማየት እንሞክራለን። ለዛሬ ግን መንፈሳዊ ሕይወት የሚለውን መጀመሪያ ጅማሬው መጀመሪያ እግዚአብሔር ከሰው ልጅ ጋር ከፈጠረው ከሰው ጋራ የጀመረበት መንፈሳዊ ሕይወት የመጀመሪያ ሰው ከእግዚአብሔር ያገኘው ሕይወት እንደሆነ ተረድተናል። ራሱ እግዚአብሔር ይሄንን ሕይወት ለሰው እንደሰጠ፣ ሰው አፈር የነበረ ጭቃ የነበረው ሰው የእግዚአብሔርን የሕይወት እስትንፋስ ካገኘ በኋላ መንፈሳዊ ሕይወቱ ሕያው እንደሆነ፣ ሙት የነበረው ነገሩ ሕያው እንደሆነ፣ መንፈሳዊ ሕይወት ጅማሬው እዛ ጋር እንደሆነ ተመልክተናል። እንደገና የተቋረጠው መንፈሳዊ ሕይወት ደግሞ በኃጢአት ምክንያት የተቋረጠው ሕይወት በእግዚአብሔር ልጅ በኢየሱስ ክርስቶስ ሞትና ትንሣኤ ደግሞ እንደቀጠለ ተመልክተናል። ስለዚህ መንፈሳዊ ሕይወት ክርስቶስን በማመን የሚገኝ አዲስ ሕይወት እንደሆነ እንረዳለን ማለት ነው። ይሄ ሕይወት ደግሞ እለት እለት በውስጣችን እየታደሰ እያደገ እያደገ በፍሬ የሚገለጥ ሕይወት ነው ማለት ነው። ስለዚህ አድማጮቻችን ዛሬ ያየነው ይሄንን ነው። በሚቀጥለው ደግሞ መንፈሳዊ እድገት በመጽሐፍ ቅዱሳችን በብዙ ስፍራዎች ላይ ስለ መንፈሳዊ እድገት የሚናገራቸው ሀሳቦች አሉ። እነሱን እናያለን። ለዛሬ ግን እዚህ ላይ እናበቃለን። ስላዳመጣችሁኝ እጅግ አድርጌ በጣም አመሰግናችኋለሁ። በያላችሁበት እግዚአብሔር ከእናንተ ጋር ይሁን። በሰላም ቆዩኝ። ሰላም ሁኑ።